ዜና መጽሔቱ የቢዝነስ የዘገባ ሰዓት ላይ ደርሷል። ከዘገባዎች ጋር ቆይታ ልታደርግ ቤተልሔም አየነው ስቱዲዮ ትገኛለች። ቤተልሔም መቀጠል ትችያለሽ።
አመሰግናለሁ ስፈልግ። ጤና ይስጥልን፣ እንደምን አላችሁ የተከበራችሁ ተመልካቾቻችን። ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። ሀገራዊ የቱሪዝም ልማት ጥናትን መሰረት በማድረግና የሀገራትን ተሞክሮ በመቀመር በትኩረት እየተከናወነ መሆኑን የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ ተናገሩ። የሕዝብ ተወካዮች ምክር ቤት የቱሪዝም ሚኒስቴር የ9 ወራት የስራ አፈጻጸም ሪፖርትም ገምግሟል። የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ የተቋሙን አጠቃላይ አፈጻጸም በተመለከተ ለምክር ቤቱ ዝርዝር ሪፖርት አቅርበዋል። የቱሪዝም ልማት ለሀገር ልማትና እድገት አንዱ ምሰሶ ተደርጎ በተቀናጀ መልኩ እየተሰራ መሆኑንም ገልጸዋል። በዚህ መሰረት ሀገራዊ የቱሪዝም ልማት ጥናትን መሰረት በማድረግና የሀገራትን ተሞክሮ በመቀመር በትኩረት እየተሰራ ይገኛል ብለዋል። የቱሪዝም ሀብቶችን በመለየትና በማልማት እንዲሁም ምቹ መሰረተ ልማት እንዲኖር የማድረግ ጥረቶች ተጠናክረው መቀጠላቸውንም ተናግረዋል። በቅርቡ የላሊበላ ውቅር አብያተ ክርስቲያናት እድሳትን በሚመለከት የሀገር ውስጥና የውጭ አጥኚ ቡድን በማዋቀር ወደ ስራ መግባታቸውንም ለአብነት ጠቅሰዋል። በፈረንሳይ መንግስት ድጋፍ የውስጥ ማሻሻያ ስራ እየተደረገለት ስለመሆኑም ገልጸው አሁን የውስጥና የውጭ ማሻሻያ ላይ የሚቀሩ ስራዎች አሉ ብለዋል። በሀገሪቱ ያሉ የፓርኮች ልማት ካላቸው የቱሪዝም ፋይዳ በዘለለ የስራ እድል የሚፈጥሩባቸው ምቹ ሁኔታ በማመቻቸት ረገድም በትኩረት እየተሰራ መሆኑን ገልጸዋል። በአብዛኛው አካባቢ የፓርኮች ደህንነት አደጋ ላይ መሆኑን የተናገሩት ሚኒስትሯ ከሚመለከታቸው ባለድርሻ አካላት ጋር በመነጋገር ለአካባቢው ነዋሪዎች ተለዋጭ ገቢ የማግኛ አማራጭ ለመፍጠር በትኩረት እየተሰራ ነው ብለዋል። ከሀይቅና ወንዞች ባሻገር አሳን በኩሬ በማልማት የአሳ ሀብት ልማቱን ለማሳደግ እየሰራ መሆኑን የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት ገለጸ። በባህር ዳር ከተማ አሳን በኩሬ ማርባት የጀመሩ ወጣቶች ዘርፉ ወደፊት ተጠቃሚ እንደሚያደርጋቸው ተናግረዋል። አሻግሬ መንገሻ።
ወጣት አይሸሽም አለሙ ይባላል። የባህር ዳር ከተማ ነዋሪ ነው። በተቀናጀ የአትክልትና አሳ ሀብት ልማት ስራ ተሰማርቷል። አሳን በኩሬ ማርባት የጀመረው ወጣት አይሸሽም ዘርፉ ወደፊት ተጠቃሚ እንደሚያደርገው ተስፋ ሰንቋል።
አሁን እኔ እዚህ ጋር ምርት አመርታለሁ። ቀጥታ እዚህ ሬስቶራንት ከፍታለሁ። ከዚህ እያወጣሁኝ ለህብረተሰቡ fresh የሆነ ነገሮችን አቀርባለሁ። እዚሁ አትክልቱም በዚሁ ነው። እንደዛ ለማድረግ ያን ያነሳሳ ያው የአሳ እጥረት እንዳለ ሁሉም ማህበረሰብ የሚያውቀው ስለሆነ እዚሁ አውጥቼ እዚሁ ደግሞ የተለየ ለአካባቢውም ለማህበረሰቡ የስራ እድልም እፈጥራለሁ፣ እኔም ተጠቃሚ እሆናለሁ።
በባህር ዳር ከተማ አስተዳደር እንስሳትና አሳ ሀብት ልማት ጽሕፈት ቤት የአሳ ሀብት ልማት ባለሙያ አቶ ችሎት ተስፋ በከተማ አስተዳደሩ 28 የአሳ ማራቢያ ኩሬዎች እንዳሉ ገልጸው በስራ ዕድል ፈጥረው ትልቅ አስተዋጽኦ እያበረከቱ ነው ብለዋል።
አሳን በኩሬ ስታለማ በርካታ የሆነ ጥቅም ነው ያለው። አንደኛ የስራ እድልን ይፈጥራል። ሁለተኛ ነገር ደግሞ በትንሽ ቦታ ላይ አሳዎችን በማርባት ለአካባቢው ምርቱን ታቀርባለህ። እንደገና የተሰማሩትም ደግሞ ገቢያቸውን ትጨምራለህ። ይህን ኩሬ ሲገነባ እንግዲህ በርካታ ስራዎች ነው የሚሰሩት። አንደኛ ከአትክልትና ፍራፍሬ ጋር ነው እያቀናጀን እየሰራን ያለ ነው። እዚህ ጋር እንደምታየው እንግዲህ አትክልቶችም ለምልመዋል፣ vegetable አለ፣ ሌሎችም እንደገና ደግሞ እዚህ ላይ የሚሰሩ ሰራተኞች አሉ። ስራ ከዚህ በፊት የሌላቸው በዚህ ላይ ተቀጥረው የሚሰሩ እንደገና የራሳቸውንም ገንብተው እየሰሩ ያሉበት ሁኔታ አለ።
የአሳ መኖ ችግር በዘርፉ ላይ ተጽዕኖ እየፈጠረበት መሆኑንም ወጣት አይሸሽም ይናገራል።
ነው ባህር ዳር ላይ ያየሁት ይህን ያህል ጣናና አባይን ይዘን የአሳ መኖ ማቀነባበሪያ አለመጀመሩ አንድ ራሱን የቻለ ክፍተት ነው። እሱ ቢስተካከል more ደግሞ ከኔ አይተውን ለሚሰሩ ሰዎች ትልቅ የሆነ ድጋፍም ይሆናል መኖን በቅርብ ቦታ ማግኘት።
በክልሉ በዓመት እስከ 5 ሚሊዮን የአሳ ጫጩቶችን ማስፈልፈል የሚችል ማዕከል እንዳለ የጠቆሙት የአማራ ክልል እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ኃላፊ ዶክተር ጋሻው ሙጬ በዚህ ዓመት ከ300 ሺህ በላይ የአሳ ጫጩቶች በሐይቅና በኩሬዎች ተሰራጭተዋል ብለዋል።
በዚህ ዓመት ወደ 551,700 አካባቢ የሚሆን የአሳ ጫጭት እናሰራጫለን ወይም እንጨምራለን ብለን የያዝነው። እስካሁን ድረስ ወደ 307,664 አካባቢ የአሳ ጫጭት አሰራጭተናል። ይሄ በ pen culture በሀይቅና በኩሬ ላይ ማለት ነውና ይህን እየሰራን ነው። በሁለተኛ ደረጃ ጣና ላይ ያለውን ጫና መቀነስ የሚቻለው ኩሬ ላይ የአሳ ኩሬ በአርሶ አደር ደረጃ፣ በወጣቶች ደረጃ፣ በባለሀብቶች ደረጃ ማስፋት በጣም ያስፈልጋልና እናንተም ባህር ዳር ላይ ያያችሁት የዚያ አንዱ አካል ነው። እንደኛ በዚህ ዓመትም ወደ 1328 አካባቢ ኩሬዎችን እናስቆፍራለን ብለን እስካሁን ድረስ ወደ 128 አካባቢ የአሳ ኩሬ ተቆፍሯል። ባህር ዳር ላይ ሰፋ ያለ ስራ በዚህ ዓመት በርብርብ ሰርተናል።
እሱን ወደፊት ማጠናክረን የምንቀጥል ነው የሚሆነው።
በክልሉ የአሳ መኖ ማቀነባበሪያ ችግርን ለመፍታትም ከመኖ አምራቾች ጋር በመነጋገር እንደሚፈታም ዶክተር ጋሻው ተናግረዋል።
ይሄ የአሳ መኖ እንደተባለው ከክልላችን አይመረትም። ግን ደግሞ የመኖ ማቀነባበሪያ በቅርቡ ደረጃውንና ጥራቱን የጠበቀ የመኖ ማቀነባበሪያ ፋብሪካ በግል ባለሀብቶች ባህር ዳር ላይ ተጀምሯል። ስራ እየሰራ ነው። ይሄ እንደ ሀገር የምንኮራበትና ወደ ውጭም ኤክስፖርት እያደረገ ያለ የመኖ ፋብሪካ ነው። ሁሉንም የእንስሳት አይነት መኖች ያመርታል። የአሳ ነው የቀረ። አሁን ላይ የአሳ መኖ ለማምረት በዝግጅት ላይ እንደሆነ ነውና ችግሩ ልክ ነው።
አሳን የመመገብ ልምድ ከጊዜ ወደ ጊዜ እያደገ የመጣ ለመሆኑ የአሳ ምግብ ቤቶች መበራከት ማሳያ ነው። ስለሆነም የአሳ ሀብት ልማቱን ለማሳደግ ሁሉም የበኩሉን ሊወጣ ይገባል።